ሰው ሊታገስ የሚችለው ሲያፈቅር ብቻ። ትዕግስት ያጣችሁበት ሰው በሌላ ቋንቋ ፍቅር የጨረሳችሁበት ሰው። እንድትታገሱት መስራት ያለባችሁ ፍቅር ላይ እንጂ ትዕግስት ላይ። አንድ ጊዜ ሲደውልላችሁ ማታነሱለትን ሰው 10 ጊዜ ደውሎላት ባታነሳላት ካፈቀራት ሲጃጃል ነው የምታገኙት። አንቺ እኮ ቁጣሽ ነው የሚያምረው የኔ እናት። እናንተን ስጣላችሁ ፍቅር ማለት እናንተን የጠመድኩበት ምክንያት ነው። ፍቅር በሰው ውስጥ የሚኖረው in the form of ምክንያት ነው። ከሰው ጋር የምትኖርበት ምክንያት love ይባላል።
አለዕድሜ ዣንጥላ ተይዞልኝ ማርያም ያልሆነችውን ሳወራ የነበርኩ ሰው፣ እሷ ራሷ ማታውቀውን ይሄን ሁሉ ሆኛለሁ እንደምትለውን ሳስተምር ነበር። ልንገር፣ በህልሜ በሆነ ማስቤ አላውቅም። እና እንዲህም አድርጎ አጠማዞ ማሽከርክሮ ምናምን ራስን ስታገኝ የኢየሱስ እጅ ላይ ቤት እንደመጣ ቤት እንደደረሰ ኦለ እንዴ እስቲ ታስባለህ? ማን ይሄ ድምፁ ወፍራሙ የነሱ ሰባኪ መሃሉ አይነገርም የሚለው ማን ነው? እሱን አሁን የዛሬ 7 ዓመት ወደ ጌታ ይመጣል ብለህ ታስባለህ? ዘርፌ የዛሬ ስንት ዓመት በየታቦት ንግስ የእሷ መዝሙር ነው የሚዘመረው። በ speaker ተከፍቶ እሷ ነች የምትጮህ። አሁን መታ ጸድቅ ያለው ብላ የምትዘምር ይመስልሃል? አሽከርክሮ አዙሮ አቅነዝንዞ እንዲህ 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 አድርጎ አመጣና ኢየሱስ እጅ ላይ ተገኘች። አሁን ቢሏት ቢቀጠቅጧት መከራ አትመለስም። ኢየሱስ ከቶ ወደ ውጭ አላ።
ሰይጣን ማንም መሰለ? የትኛውም ጴንጤ ይፈራል መሰለ? ለፓስተሩ ጎረቤት የሆነውን ጴንጤ አይፈራም። ሰይጣን የትኛውም ጴንጤ ይፈራል መሰለ? ዘማሪዎችን የሚያውቅ ጴንጤ አይፈራም። ሰይጣን የትኛውም ጴንጤ ይፈራል መሰለ? ሀብታም ጴንጤ አይፈራም። ሰይጣን የትኛውም ጴንጤ ይፈራል መሰለ? በጣም ከረባቱን ለብሶ የሚከራይ ሚዜ መስሎ አዳራሽ የሚሞላው ጴንጤ እሱን አይደለም የሚፈራው። ሰይጣን የትኛውም ጴንጤ ይፈራል መሰለ? በጊዜውም ያለ ጊዜው አምላኩን የሚያመሰግንን ጴንጤ ይፈራዋል፣ ይፈራዋል። በጉድለት ውስጥ ተመስገን፣ በከፍታ ላይ ተመስገን፣ በዝቅታ ተመስገን፣ በማግኘት ተመስገን፣ በማጣት ተመስገን።
እግዚአብሔር መቼ ከፈጠረልን ነገሮች ደስ የሚለኝ ህሊና የሚባለው እና ሰው ውስጥ ነው ያለው ህሊና። ምቀኛ ከሆንክ ቤት ስትገባ ምቄ ይላል ራሱ ውስጥ ቁጭ ብሎ እኮ። ጌታ ምስክርን አይለቅም። ተኝተህ ምቁ ይጠብቀን።
ፍኪኒን ወስደው የማይተኙ ሀብታሞችን ባያቸው፣ ውድ ገንዘብ አውጥተው የማይተኙ ሀብታሞችን ባያቸው፣ ከአሜሪካን ሀገር እየመጡ በየቸርቹ ወንበር ላይ የሚተኙ ስንት ሰዎች አሉ መሰለህ? የመጨረሻ ታብሌታችን ኢየሱስ ነው አልኳቸው። በቀደም አንድ ውድ ምንም የለም የሚል ውሸቱን ነው። ጳውሎስ እንደዚህ አለ ለእስያ ሰዎች ሲነግራቸው፣ ለኤፌሶን ሰዎች እሱ አለ ሰላማችን ነው ወደ ቤታችን ያስገባ ነው፣ ሃይማኖታችንን አይደለም።
ጌታ ኢየሱስ ክርስቶስ ያለውን አንርሳ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብለዋል። እችን እንዳትረሱ።
ክብር ለኢየሱስ ይሁን። እንኳን ጌታ ቆይ ቆይ ከመውረድሽ በፊት ግን አንድ መዝሙር እዛው እንዳለሽ እንትን የሚለውን እንኳንስ አገኘኝ አንተ ወዳጄ ሳትል ትውረድ እንዴ? እንዴ ቆይ ጌታ እኮ ቸር ስለሆነ ነው። እቺ ልጅ አሁን መዘመሯ ራሱ ታምር እኮ ነው። ያውም ጠላት ሊያዘፍና ብሔራዊ ቲያትር፣ ይሄ እኮ እግዚአብሔር ተአምር ነው። እልልታ የላችሁም? ክብር የላት? ቸብ ቸብ እልልታ ያላችሁ እስቲ።
አውቀው ማንነቱ የነፍሴን መድኃኒት እንዲህ እንዲያ እያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በምክሩ መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼ አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። በአፉ ቃል እፎይታ ወደ ቤቴ ገብቷል። እንኳንም አገኘኝ አንተ ወዳጄ፣ ቤቴ ቢሆንማ ሌላው ዛሬም ባይኔ በላየው።
እኔስ ተስፋ አልቆርጥም ፍጹም አላፍርም ባዳነኝ ጌታ አይቻለሁ ያስጨነቀኝ ሲመጣ ነገር ባይሞላም ባይሳካ ኢየሱስ ምን ይሳነዋል? ከሞተው አንበሳ ጣፋጭ ጣፋጭ ማር ያወጣል፣ ጣፋጭ ጣፋጭ ማር ያወጣል።
ላችሁ የመጣሁት ኢየሱስ ዘንድሮ ቢኖር በዚህ ሰዓት ኢሬቻ ይሄድ ነበር እና ኢየሱስ ኢሬቻ ይሄድ ነበር ልላችሁ ነው የመጣሁት።
ወየው ጉዴ!
ልቀቁኝ፣ ልቀቁኝ! አንተ ውሻ፣ አንተ የእሳት ፈንጂ፣ አንተ የሁላችንም መጥፊያ።
አሁን አንዳንድ ሰው ዮሐንስ 2ን ይዞ ወይን ጠጅ ተፈቅዷል ለማለት ይጠቀምበታል። ይሄን ቃል ይሄ የወረደ interpretation ነው እንዴ! በደንብ ጠለቅ እያልን እናንብብ እንጂ። አንድ ጊዜ በወይን ጠጅ እየሰከረ ቤቱን ብጥብጥ ያደረገ አንድ ሰካራም ሰውዬ ጌታን ተቀበለ። ከዛ ጌታን ተቀበለ፣ ጌታን መከተል ጀመረ። Complete ተለወጠ። እዛ እሱ መስሪያ ቤት የሚሰራ አንድ ሰው እኔ የምልህ አለው፣ ወይን ጠጅ ለምንድን ነው የማትጠጣው? ድሮ ትጠጣ ነበር። አይ አልጠጣም፣ የኢየሱስን መንገድ ስለምከተል ነው ትቻለሁ አለው። የኢየሱስ መንገድ ነው የምትከተለው? አዎ። Okay። ኢየሱስ እኮ ውሃ ወደ ወይን ጠጅ ቀይሯል። ታዲያ ለምንድን ነው የማትከተለው በዚህ አለው። ሰውየው ዋዛ ነው እንዴ? ይኸውልህ ኢየሱስ እኔ ቤት ወይን ጠጅን ነው ወደ ፈርኒቸር፣ ወደ ጥሩ ልብስ፣ ልጆቼን በስነ ስርዓት ምግብ ወደ መመገብ miracle የሰራልኝ በዚህ መንገድ ነው ብሎ መለሰለት የሚል አንብቤ በጣም ነው የተደሰትኩት። አንተ ገና ውሃ ወደ ወይን ጠጅ ቀየረ ብለህ ወይን ጠጅ ለመጠጣት ነው ይህን ጥቅስ የምታወጣው? ወይን ጠጅ እንዴት ገደል እንደሚከት እኔ ነኝ የማውቀው፣ አንተ ታውቃለህ? እኔ እኮ ልጆቼን በቅጡ ምግብ እንኳን መግዛት የምችል ሰው አልነበርኩም። ለእነሱ ምግብ መግዣውን እየጠጣሁበት እየሰከርኩ ቤቴን abuse ያደረግኩ ሰው ነበር። Miracle ትላለህ። Miracle ማ ይሄ ነው። ክብር ለእግዚአብሔር። እኔ ብዙዎቻችን ህይወት ይሄ ነው። ስለዚህ ይሄ ክፍል ወይን ጠጅ ጠጡ ለማለት የተጻፈ አይደለም።
ፈረንጅ የሚለው ለነጮች የምንጠቀመው ቃል ከየት እንደመጣ ምን ያህሎቻችሁ ታውቃላችሁ? አንድ ጽሑፍ ላይ ሳነብ ያኔ በጥንት ጊዜ በገጠሯ ኢትዮጵያ የነበሩ ሰዎች ከውጪ ለእርዳታ የመጡ ነጮች እነሱ ጋር ይመጣሉ። በገጠሩ የነበረውም የአገሬ ሰው እነዚህን ሰዎች ሲመለከት ምን አይነት ነጫጭባ ሰዎች ናቸው ብሎ በሚጠይቅበት ሰዓት ላይ ነጮቹ "We are French" ብለው ከፈረንሳይ እንደመጡና French እንደሆኑ ነገሯቸው። French የሚለውን ቃል ለመጥራት በሚሞክሩበት ሰዓት ላይ ፈረንጅ ብሎ እንደተጣሩትና ከዛ በኋላ ጸንቶ እስካሁን ድረስ እኔና እናንተም እየተጠቀምነው እንደሆነ ተጽፏል። እኔ ልላችሁ የፈለግኩት ይኸውላችሁ ብዙዎቻችን ክርስቲያኖችም ከእግዚአብሔር ጋር የምንሸዋወደው ልክ እንደዚሁ ነው። እሱ የነገረንን ሳይሆን እኛ የመሰለንን የህይወት መርህ ነው የምንከተለው። ለዛ ነው ብዙ ሰው በህይወቱ ላይ የሆነ ነገር ሲደርስበት እግዚአብሔር ሊያስተምረኝ ፈልጎ ይሆናል፣ ምናልባት እግዚአብሔር በዚህ ውስጥ እንዳልፍ ፈልጎ ይሆናል፣ ምናልባት ምናልባት የሚሉ ነገሮች ብዙ ጴንጤ አፎች ውስጥ የምንሰማው። ይህንን ካላነበባችሁት ምናልባት እግዚአብሔር የሚል አይነት ክርስቲያን ነው የምትሆኑ። አስቡት። ተባረካችሁ።
እግዚአብሔር
ዓለም የሚናገረውን አትናገሩም። ዓለም የሚያወራውን በዚህ social media ላይ ለረጅም ጊዜ ወይም social media የሚባል ከጀመረ ጀምሮ ብዙ መቀላቀል ያልፈለግኩበት አንዱ ምክንያት social media ዎቻችን የኛ የአማኞቹ፣ ሌላው ህይወቱ ነው፣ ኑሮው ነው፣ የፈለገውን፣ እኛ አማኞች ግን ይህን social media አገኘን ብለን አንዱ ሌላው ለማዋረድ፣ አንዱ ሌላው ለማንጓጠጥ፣ አንዱ ሌላው ለማሳነስ፣ አንዱ ሌላው ለማኮሰስ ክፉ ነገሮች፣ ሐሜቶች፣ አሉባልታዎች፣ የማይገባ ነገሮች ሁሉ በዚህ social media platform ላይ ስለሚዝረከረኩ እኔ አልቀላቀልም፣ እንዲህ ቦታ ላይ አለመገኘት ይሻላል ብዬ ረጅም ግን ደግሞ መልካም ጎን ስላለው፣ የሩቁን አጭር ቅርብ ስለሚያደርግ፣ የሩቅ ሰዎችን ማገናኘት ስለሚቻል፣ መልእክቶቻችን በሰፈር ተዳፍነው እንዳይቀሩ ምን አለ በመልካም ምክር ብቀላቀል ብዬ ነው ወደዚህ የመጣሁትና መንግስታትን የአገር መሪዎችን ማንጓጠጥ፣ ማዋረድ፣ ይቅርታ አድርጉልኝ፣ በጣም እስከ መሳደብ ድረስ በዚህ social media የማይሰማ ጉድ የለም። እስከ መራገም ድረስ ከአንድ ምንጭ ያዕቆብ እንደሚል ከአንድ ምንጭ ጣፋጭና መራራ ውሃ ይቀዳል ወይ እንዳለ ያው የዘመረ አንደበት፣ ያው ወንጌል የተናገረ አንደበት፣ ስለ ክርስቶስ የመሰከረ አንደበት ነው ወይ ይህንን የሚናገረው ብለን እስክንገረም ድረስ የአገር መሪዎችን መስደብ፣ የአገልጋዮችን ይሁን በእድሜ የገፉትን ይሁን በቃ የተለያዩ ታላላቅ ወንድሞችና እህቶችን፣ አባቶችና እናቶችን፣ አገልጋዮችና እንደዚህ አይነት ይሄ ትክክል አይደለም። ይልቅ የሚለው ጳውሎስ ጸልዩላቸው፣ ለወደቀው ጸልዩ፣ ለሳተው ጸልዩ፣ ኋላ ለቀረው ጸልዩ፣ ለደከመው ላነከሰው ጸልዩ፣ ችግር ለደረሰበት ጸልዩ ነው የሚለው የእግዚአብሔር ቃልና የቅዱሳኑ ምክር ይሄንን ነው የሚለውና ይሄ የካህናት አገልግሎታችሁን ፈጽሙ ማለቱ ነው። ስለዚህ ወገኖቼ ሆይ ይህን ቦታችንን እንድንጠብቅ።
አንድን ሰው ውጤታማ ወይም ስኬታማ የሚያስብለው በራሱ የህይወት ትይዩ፣ በራሱ የህይወት ዛቢያ ብቻ በሚያከማቸውና በሚፈጥረው ተጽዕኖ አይደለም። ይልቁንም እሱ ስኬት ወደሚለው፣ እሱ ትልቅነት ወደሚለው ሌሎችን ሰዎች መጥራት ሲችል እንጂ። You see፣ ከራስ አልፈህ ወንድሞችህንና እህቶችህን ማገዝ፣ አንተ ወደ ደረስክበት ህይወት፣ አንተ ወደ ደረስክበት ከፍታና ስኬት መጥራት ከቻልክ አንተ እውነተኛ ትልቅ ሰው ነህ። አያችሁ፣ ህይወት ከራስ አቅጣጫ ብቻ አይደለም። ህይወትን ህይወት የሚያስብላት አብሮነት እንጂ። ሳሚ ንጉሴ ነኝ። አመሰግናለሁ።
ወጥመዱ ተሰበረው፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ወጥመዱ ተሰበረው፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምን
እቅፍ ድግፍ እቅፍ በምክሩ ድግፍ፣ እቅፍ ድግፍ እቅፍ በቃሉ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? እቅፍ ድግፍ እቅፍ በምክሩ ድግፍ፣ እቅፍ ድግፍ እቅፍ በቃሉ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር?
የከበረ ንጉሥ ኢየሱስ፣ ሞገስ ያለው ንጉሥ ኢየሱስ፣ በሰማይ በምድር ኢየሱስ፣ ስሙ ትልቅ ንጉሥ ኢየሱስ፣ ስሙ ትልቅ ንጉሥ።
ሃሌሉያ። እስቲ ጎንበስ፣ እስቲ ጎንበስ ይባልለት ይሰገድለት፣ አያልቅበት፣ አያልቅበት፣ አዎ አያልቅበት።
ያለሁበት ዓለም ለቅሶ አይታወቅም። በፈረቃ አልቅሼ በፈረቃ አልስቅም። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ።
መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው እረጋጋለሁ አንተ ካልክማ ልቤ ሰምቶሃል ቃልህን ጌታ እረጋጋለሁ አንተ ካልክማ።
ቅርብ ዘመናት ወደዚህ የማይሰማ ምስክርነት ታዲያ ምንድን ነው ብትሉ፣ ለወጠኝ፣ ተለወጥኩ የሚል ምስክርነት አይሰማም። ይሄን አደረገልኝ፣ ይሄን ሰጠኝ፣ ሞላልኝ፣ አሳካልኝ፣ አሻገረኝ፣ አከናወነልኝ የሚሉ ብዙ እየተሰሙ የነቢያት ትንቢቶችም ሆነ የዘማሪያን መዝሙርም ሆነ የሰባኪዎቹም ስብከት ሆነ የጸሎትም ሰዎች ሁላችንም ትኩረታችን በዚህ በምድር ኑሮ መሳካት ላይ እኛ መሻገር የምንለው መውጣት ወደ ከፍታ የምንለው ብዙውን ማለት ይቻላል የምድር ነገር፣ የማቴሪያል ነገር፣ የቁሳቁስ ነገር ሆኖ ሊመሰከር የሚገባው ዋና ነገር ተረስቶ ዋና ነገር በክርስቶስ ኢየሱስ አምኖ መዳን ድኖም ደግሞ መለወጥ። ድሮ ማለት አልችልም፣ ይህን ያህል ረጅም ብዙ ዘመን ይኖርን አይደለንም። ግን በክርስትና ጅማሬያችን እና የልጅነታችን ዓመታት ብዙ ምስክርነቶች በቁሳቁስ ባረከኝ አልነበረም። በምንም አይነት ምድራዊ በረከት ሁሉም ያስፈልጋሉ። እግዚአብሔር ሲባርክ ባረከ ነው። እግዚአብሔር የተመሰገነ ይሁን። እንዳልኩት መመስገን አለበት፣ ደግሞም ምስክርነቱም ጥሩ ነው። ግን ብዙ ምስክርነትን ሰማይ ነበረው ያኔ ለወጠኝ የሚል ነው። አዳነኝ ከሚል ቀጥሎ፣ ዳንኩኝ ከሚል ቀጥሎ ተለወጥኩ፣ እኔ እንዲህ ነበርኩ፣ እግዚአብሔር እንዲህ አደረገኝ፣ አስቸጋሪ ሰው ነበርኩ፣ ጥለኛ ሰው ነበርኩ፣ ነገረኛ ሰው ነበርኩ፣ በዚህ ዓለም ላይ በቃ ይህንንና ያንን ክፉ ነገር አደርግ ነበር። ከዚህ የተነሳ ትዳሬ ተበትኖ ፈርሶ ወይም ሊፈርስ ደርሶ ልጆቼ ላይ የአይነት አደጋ ተደቅኖ በህብረተሰቡ፣ በሰፈር፣ በጎረቤት፣ በዘመድ፣ በጓደኞቼ ላይ እንደዚህ አይነት ሰው ነበርኩ። ጌታ እግዚአብሔር በልጁ በኢየሱስ ክርስቶስ ወንጌልና ሞት ትንሣኤ አድኖ ልጁ ካደረገኝ በኋላ እነዚህ ክፉ ታሪኮች የተለወጡ፣ ለቤቴ፣ ለሰፈሬ፣ ለጎረቤቴ፣ ለዘመዶቼ በረከት አደረገኝ፣ የሰላም ሰው አደረገኝ፣ አስታራቂ አደረገኝ የሚሉ ምስክርነቶች ይሰሙ ነበር። ለወጠኝ፣ ተለወጥኩ የሚሉ አንዳንዶች በድፍረት 180 ዲግሪ ተለወጥኩ የሚሉ ሁሉ ነበሩ። 180 ዲግሪ መለወጥ በጣም ከባድ ነው እና ይህን ያህል በልበ ሙሉነትና በድፍረት ለጌታ ክብር ሰዎች የህይወታቸውን ለውጥ ይናገሩ ነበር። ወዴት ሄደ? ለምንድን ነው ዛሬ ትንቢቱ፣ ቅድም እንዳልኩት መዝሙር፣ ሁሉም ነገር ትኩረቱ ቁሳቁስ ላይ፣ ምድራዊ ነገር ላይ ማለት ምን ማለት ነው? ውጫዊ። አሁን እኔ ይሄ የሚታይ ውጫዊ ገጽታ አለኝ፣ ቤቴ አለ፣ ትዳሬ፣ ኑሮዬ አሉ፣ አገልግሎቴም አለ፣ መድረኩም ሁሉ ነገር አለ፣ ስታተሴ አለ፣ ሰዎች በምን እንደሚያውቁኝ በምን እንደምታውቁኝ። ይህንን ውጫዊ ነገሬን ማስተካከሌ ወይም መስተካከሉ የኔም ጥረት ታክሎበት እግዚአብሔርም ሕዝብ ጸሎትና ድጋፍ ከሁሉ በላይ አምላክ ረድኤት ጥሩ ነው። ይሄ ውጫዊ ነገሬ ጥሩ መሆኑ ማማሩ፣ መልክ መያዙ፣ አልፎ ተርፎ በማቴሪያልም በቁስም ተጎብኝቼ ከሆነ ተባርኬ ከሆነ ጥሩ ነው። ይሄም ክብሩ ለጌታ እግዚአብሔር ይሁን። ግን ለምንድን ነው ስለ ውስጣዊ ህይወቴ የማልናገረው? ተለወጥኩ፣ ልቤ ተለወጠ፣ አስተሳሰቤ ተቀየረ ብዬ የማልለው ለምንድን ነው? ድሮ እንዲህ ነበርኩ፣ አሁን ግን ለጌታ እግዚአብሔር ክብር ይሁንና እንዲህ ሆኜ ተለወጥኩ፣ እንዲህ አይነት ሰው ሆንኩ ለማለትም ማልደፍረው ለምንድን ነው መሰላችሁ? አልተለወጥኩማ። በድፍረት የሚያናግር በልበ ሙሉነት በህዝብ ፊት አቁሞ፣ ምክንያቱም ስንናገር ሰዎች የምንናገረውን ይሰማሉ።
ከኑሯችን ጋር እያገናዘቡ ነው የሚሰሙት። ከሚያውቁት አካሄዳችን፣ አኗኗራችን ጋራ እያገናዘቡ እያስተያዩ ስለሆነ የሚሰሙት አፌን ሞልቼ በድፍረት ሕዝብ ፊት ቆሜ ተለውጫለሁ፣ የድሮን ሰው አይደለሁም፣ ድሮ እንዲህ ነበርኩ፣ ዛሬ እንዲህ ሆኛለሁ ለማለት አቅም የሚያጥረኝ ወይም የማጣው ለምንድን ነው? አልተለወጥኩማ።
በሉ። አንደኛው የአጋንንት ትምህርት ይሄ ነው። ጋብቻን አይወድም። እኔ አላገባም፣ አልፈልግም። ለምን ነው የማታገባው? የማታገባበት ምክንያት ግልጽ መሆን አለበት። ሰው በሶስት ምክንያት አያገባም። ስትፈጠር ጃንደረባ ሆነ ከተፈጠርክ፣ ለእግዚአብሔር ስራ ራስህን ስትለይ፣ ሶስተኛ የሆኑ ሰላቢዎች ከሰለቡ፣ በእነዚህ ምክንያት ነው የማታገባው። ከዚህ ውጪ ፓርተማ ተከራይቼ ነፃ ሆኜ ቪትሴን ገዝቼ ያሪሴን ገዝቼ እንትኔን ገዝቼ ጸዳ ብዬ ጸጉሬን ብትን እያረኩኝ አንድ ደቦጭ የሚባል ጭንቅሎ የሚባል ልጅ ወልጄ ለዘር ለመተካት ከዛ ደህና ትምህርት ቤት እያስተማርኩ ያለ ተቆጣጣሪ ወጥቼ ገብቼ የት ነሽ የት ወጣሽ የት ገባሽ ሳልባል ፈታ እያልኩ ከሰው ጋር ያጋንንት ነው የትምህርት አንቺ ያጋንንት ነው። ዘመናዊነት ከመሰለሽ አይደለም። መጽሐፍ ቅዱስ ይሄን ነው የሚለው።
እንኳን መጣህልኝ፣ እንኳን መጣህልኝ መንፈስ ቅዱስ እንኳን መጣህልኝ፣ እንኳን እኔ ውስጥ ሆንክ መንፈስ ቅዱስ እንኳን እኔ ውስጥ ሆንክ፣ እንኳን እኔ ውስጥ ሆንክ መንፈስ ቅዱስ እንኳን እኔ ውስጥ ሆንክ፣ እንኳን መጣህልኝ መንፈስ ቅዱስ እንኳን መጣህልኝ፣ እንኳን መጣህልኝ መንፈስ ቅዱስ እንኳን መጣህልኝ።
አባብዬ ጠላቴን በክንዱ ቀጣ፣ ውርደቴን ሲጠብቁ መክበሬ መጣ። ጌታ መጥቶ ነገሬን ስነካልኝ ያዘምረን ጀመረ ስነካልኝ። ካልቀኑብህማ አንተ normal አይደለም። ከቀኑብህ ክብር አለብህ። ከቀኑብሽ ተራ ስላልሆንክ፣ ከቀኑብህ ስላልሞትክ ነው። ከቀኑብህ በልጣቸዋል ማለት፣ ከቀኑብህ ከነሱ ፊት ነህ ማለት። ኢየሱስ ስትል ስድብ አለ። ኢየሱስ ስትል መባረር አለ። ኢየሱስ ስትል እንደ ፋራ መቆጠር አለ። ኢየሱስ ስትል ግን ክብር አለ። ስድብ ጌጣችን ነው። መገፋት ሞገሳችን ነው። ሲያሳድዱን ክብራችን ይጨምራል። ሂዱ ሲሉን ኃይለኞች እንሆናል። በኢየሱስ ምክንያት ከቤት ተባረርክ አይደለ? ኢየሱስን ይዘህ ቤተሰቦችን ሁሉ ታበላለህ።
ነጠላ ለብሰን ከበሮ ይዘን እያሸበሸብን ስንዘምር ኦርቶዶክስን መምሰል ይቻል ይሆናል፣ ግን መሆን አይቻልም ትሉናላችሁ። ልክ ደግሞ በዘመናዊ የሙዚቃ መሳሪያ ኪቦርዳችን ምናችንን ይዘን ደግሞ ስናመልክ wow የት ክለብ ነው ትሉናላችሁ። እረ ቢያንስ ሰው የእናንተን ሃይማኖት ውስጥ ያለውን ነገር ሲጠቀም ጎሽ ጥሩ ነው በርቱ በሉን እስቲ። የት እንሂድሽ?
ነፍሴ ያረካለች በሌላ ነገር አንዴ ተይዛለች በስም ፍቅር። ነፍሴ ያረካለች በሌላ ነገር አንዴ ተይዛለ በስም ፍቅር። እኔ አልለምደውም ስጠራው።
ኢየሱሴ ተብሎ ሲጠራ ራሱ እኔ አልወድም።
አንድ ምርቃት ልመርቃችሁ። እግዚአብሔር ከወዳጅ ጠላት ያድናችሁ። ልባችሁን እንክትክቱን ሊያወጣ እየተዘጋጀ ፈጽሞ ከማታውቁበት ወዳጅ ከሚመስል ጠላት እግዚአብሔር ይሰውራችሁ። እግዚአብሔር ከዚህ ጠላት ይታደጋችሁ።
የሰላም ነፋስ ይነፍሳል በውስጤ፣ አይገድበውም ቀንና ሌሊቴ። የማግኘት የማጣት ጉዳይ መቼም አይዘውም ሁኔታዬ። ሰላም ኢየሱስ ትላንትናም ዛሬ ሕይወቴ ነህ የነፍሴ ዝማሬ። ያገኘ ከምንጭ ይረካል፣ ሰላሙ እንደ ወንዝ ይፈሳል።
መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው።
አንዳንድ ጊዜ የህይወታችንን ቁልፍ የያዙ የሚመስላቸው ሰዎች አሉ። ማሳደግም ማሳነስም የሚችሉ የሚመስላቸው፣ ሰው ተራ ሊያደርግ የሚችል፣ ሰው ከንቱ ሊያደርግ የሚችል፣ ሰው ሊያስቆም የሚችል ሰው አይደለህም። ያንተ destiny ያለው የእስራኤል ቅዱስ እግዚአብሔር እጅ ላይ፣ መክፈቻውም መዝጊያውም እሱ ጋር ነው ያለው።
የሚገባው በዙፋኑ ላይ ያለ
ሐውዜን ሸሐውዜን ነፍሐይነ ነፍሐይነ ወረመ ሀላፊ አይሳናት ይናባሃ ይላል። እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና ኋላ ከመጣ በኋላ ድንግል ሰደቀት ከሊማ
ኧረ በእግዚአብሔር ኡፍ፣ ወይ።
ወለደች። ይህንን አጣመ ጻፈው እጠረው። ይህን ግን ከአንተ ቃልና ከኔ ቃል ወጥቶ ተደፋፍሮ ያነበበ።
እሺ፣ እንደሰማችሁት ነው እንግዲህ። አሁን እኔ ይህንን ቪዲዮ ከመስራቴ በፊት አረብኛ ቋንቋ የሚችሉ ሰዎች፣ እኔ አረብኛ ቋንቋ ተናጋሪም አይደለሁም፣ ግን ይህንን ቃል የሚችሉ ሰዎች ጋራ ቪዲዮን በትክክል ለመመልከት ሞክረናል። ጭራሽ ሸሃውዚን የሚል አረብኛ አልተፈጠረም፣ የለም። ሸሃውዚን ሸሃውዚን ነው የሚሉት። ነፋይነ ነፋይነ። እንደውም የሰውየውን ስም አስቀምጠው ሰሞኑን እዚህ እንትን ላይ social media ላይ ሳይ አባ ሸሃውዚን ብለው።
ኤፍሬም አለሙ፣ እግዚአብሔር ለአንተ ምንድን ነው?
እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ፣ የነፍሴ ጠባቂ።
እረኛ ስትል? እሺ፣ ምን ምን ያደረገልህ እረኛ ነው እሱ?
ከሞት ወጥመድ ያዳነኝ፣ ከሚያስፈራው የታደገኝ።
ከመቼ ጀምሮ?
ከእናቴ ማህፀን ጀምሮ።
Wow! እና ከሱ ውጪ ህይወት ትፈልጋለህ?
እኔ አልፈልግም።
ለምን ካለሱ ለማንም መሆን አልፈልግም ትላለህ?
ለሌላው መሆን አቃተኝ።
የእሱ ብቻ ነው መሆን የምፈልገው ማለት ግን መሸወድ አይሆንም?
አረ ለእኔ ትልቅ እድል ነው።
ስልህ ከሱ ውጪ ያለው የዓለም ደስታስ?
ይቅርብኝ ሁሉም ይቅር።
እሺ፣ ይሄን ጌታ ማገልገል ለአንተ ምንድን ነው?
መታደል ነው መታደል።
Jesus, I love you.
Jesus, I love you.
Please protect me.
Please Protect Protect my dad, mom, Emu, Obi, Protect.
Protect my family, my dad, my mom, Emu, Nobi. Protect us. In Jesus' name.
Jesus' name.
በኢየሱስ ስም።
ኢየሱስ።
አሜን። ኢየሱስ።
አሜን።
I love you, ኢየሱስ።
I love Jesus.
Thank you, Jesus.
Jesus, Jesus.
We love you.
I will.
Please.
ማያውቅ ተላላ ሰው ያስገመተኝ እኔ ይህ እምነቴ አገኘሁት ሲያበረታኝ ሲለውጥ መላውንነቴ። በወርቅ ፈንታ ኢየሱስ መኖር ይሻላል ተክቶ ብርና ወርቅ ከሞላ ኢየሱስ ልጅ እኔ ይበልጣል።